በመጽሐፍ ቅዱስ ውስጥ እጅግ ተወዳጅ ሴቶች እንዳሉ ሁሉ በአረመኔነታቸው ወደር ያልተገኘላቸው፣ እግዚአብሔርን ሲፈታተኑ የነበሩና የክፋት ተምሳሌት ሆነው የቆሙ በርካታ ጨካኝ ሴቶች ተጠቅሰዋል። በርካታ ሰዎችን በመግደል፣ በማሳደድ፣ የጣዖት አምልኮን በማስፋፋት የሚታወቁ ጸረ አምላክ የሆኑ እንስቶች አሉ። እንግዲህ ከነዛ ውስጥ ለዛሬ ከንጉሳውያን ቤተሰብ የሆኑ ሶስት አረመኔና ጨካኝ የሆኑ ማንነታቸው በመጽሐፍ ቅዱስ ውስጥ የተጠቀሱ እንስቶችን እንመለከታለን። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ለዚህ ኦርቶዶክሳዊ ቻናል አዲስ ከሆናችሁ አሁኑኑ subscribe ማድረጋችሁን እርግጠኛ ሁኑ። በውጭ ሀገር የምትገኙ ቤተሰቦቻችን ደግሞ join የሚለውን button በመጫን ቋሚ የቻናላችን አባል መሆን ትችላላችሁ። እንዲሁም እንደተለመደው ቪዲዮ ብዙ ሰዎች ጋር ደርሶ እንዲማሩበት ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በትህትና ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ጸረ አምላክ ሆነው ከቆሙ እንስቶች መካከል ልበደንዳና እንዲሁም በክፋት ስራዋ ወደር ያልተገኘላት የሴራ ጠንሳሽና የበርካታ ነቢያቶችን ደም ያፈሰሰችው፣ ነቢዩ ኤልያስን ያሳደደችው፣ ከዚያም መጨረሻዋ እጅግ አስከፊ የሆነው የሞት ንግሥት ተብላ የምትታወቀው ንግሥት ኤልዛቤል ናት። ኤልዛቤል በመጽሐፍ ቅዱስ ውስጥ 23 ጊዜ የተጠቀሰች ሲሆን 22 ጊዜ በብሉይ ኪዳን ተጠቅሳለች። አንድ ጊዜ ደግሞ በአዲስ ኪዳን ውስጥ ተጠቅሳለች። ኤልዛቤል ከጣዖት አምላኪ ቤተሰብ የተወለደች ጣዖት አምላኪ ነበረች። ኤልዛቤል ማለት ሐሰተኛ አስተማሪ ወይም አሳች የሚል ትርጉም አለው። የሲዶናውያን ንጉሥ የኤትበዓል ልጅ ነበረች። አባቷ ኤትበዓል የበዓል አምልኮ ተከታይ ነበር። ኤልዛቤል የእስራኤላውያን ንጉሥ የሆነው የአክዓብ ሚስት ነበረች። ኤልዛቤልና አክዓብ ወደ ንግስና ከመጡ በኋላ ለእስራኤላውያን የውድቀትና የመንፈሳዊ ጨለምተኝነት፣ የሞራል ውድቀት ምክንያት ሆነዋል። በጭካኔያቸውም ወደር አልተገኘላቸውም። አክዓብ ከእግዚአብሔር አምልኮ የራቀ፣ ፈሪሃ እግዚአብሔር ያልነበረው፣ ልቡ በትዕቢት የደነደነ ንጉሥ ነበር። የሰሜናዊ የእስራኤል ገዢ ሆኖ በስልጣኑም 22 ዓመታትን አሳልፏል። አክዓብ በስልጣን ዘመኑ ሁሉ በርካታ የጭካኔ ግፎችን በመፈጸምና የእስራኤልንም ሕዝብ ወደ ኃጢአት ሲመራቸው የነበረ ንጉሥ ነበር። ሚስቱ ኤልዛቤል ደግሞ ከእርሱ የከፋች ነበረች። ምክንያቱም አክዓብ እንደዚህ አይነት የጭካኔ ስርዓትን እንዲከተል ያደረገችው ሚስቱ ኤልዛቤል ናት። ይህ ንጉሥ ኤልዛቤልን ያገባት በእስራኤል ላይ ንጉሥ ከመሆኑ በፊት ነበር። እርሷም የበዓል ጣዖት አምላኪ ነበረች። ኤልዛቤል ከእስራኤል ወገን ያልነበረች ሴት ናት። አክዓብም ማንነቷን እያወቀ ነበር ያገባት። ምክንያቱም ኤልዛቤል በጣም ቆንጆ ነበረችና። በዚህም አክዓብ የእግዚአብሔርን መንገድ ረስቶ በኤልዛቤል ስር ወደቀ። እሷን ካገባ በኋላም የእሷን የጣዖት አምልኮ ስርዓት መከተል ጀመረ። በንግስናው ጊዜም ስልጣኑን ለኤልዛቤል አሳልፎ ሰጥቷት ነበር። ይህም ኤልዛቤል አክዓብን ምን ያክል እንዳደነዘዘችው ማሳያ ነው። በዚህም ኤልዛቤል የፈለገችውን ሁሉ በአምባገነንነት ትፈጽም ነበር። በአክዓብ ንግስና የምታዘው እርሷ ነበረች። ኤልዛቤል በዚህ ተጠቅማ የበርካታ ሰዎችን ደም አፍስሳለች። በርካታ ቅዱሳኖችን ገድላለች። በርካታ ነቢያቶችንም አሳዳለች። ኤልዛቤል ለእስራኤል ሕዝብ ነበልባል ነበረች። የግፍና የአረመኔነት ተምሳሌትም ነበረች። ነቢዩ ኤልያስንም በማሳደድ ትታወቃለች። ምክንያቱም ንጉሡን አክዓብና ሚስቱን ኤልዛቤልን ስለ ክፉ ስራቸው ሁሉ አጥብቆ የተቃወማቸውና የገሰጻቸው በመሆኑ ነው። አክዓብ ራሱን ለኤልዛቤል አሳልፎ ሰጥቶ በክፋትና በኃጢአት ሥራዎች የወደቀ ሰው ሆነ። ኤልዛቤል በባሏ ስልጣን ውስጥ ከፍተኛዋ የወንጀል አቀነባባሪ ሴት ናት። የጣዖት አምልኮ ነቢያትንና ጠንቋዮችንም ትቀልብ ነበር። እዚህ ጋር ጨካኟ ኤልዛቤል ካሳደደቻቸውና ልትይዘው ካልቻለችው ሰው ውስጥ አንዱ ነቢዩ ኤልያስ ነበር። እዚህ ጋር ነቢዩ ኤልያስ ከኤልዛቤል ጋር ተያይዞ የሚጠቀስ በመሆኑ ጉዳዩን በአጭሩ አይቶ ማለፍ ወሳኝ ነው። ምክንያቱም አክዓብ እንደሚሞትና ደሙንም ውሾች እንደሚልሱት የተናገረው ኤልያስ በመሆኑ ነው። ንግስቲቱ ኤልዛቤል የእግዚአብሔርን ነቢያት እያሳደደች ባስገደለች ጊዜ እግዚአብሔርን እጅግ ይፈራ የነበረውና የአክዓብም የቤቱ አዛዥ የነበረው አብድዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አብድዩም አንድ ቀን በመንገድ ሲሄድ ኤልያስን ተገናኘው። አብድዩም አውቆት ነበርና በግንባሩ ተደፍቶ ሰላምታ ሰጠው። ኤልያስም ሄደህ ለጌታ ኤልያስ ተገኝቷል ብለህ ንገረው አለው።
ንጉሡ አክዓብም ኤልያስን ሊገናኘው መጣና ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ ጣዖትን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያትን 400 የማምለኪያ ዐፀድን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስ ኤልዛቤል የምትቀልባቸው ሐሰተኞቹ ነቢያትና እርሱ መሥዋዕት አቅርበው እግዚአብሔር የትኛውን መሥዋዕት እንደሚቀበል ያዩ ዘንድ ሲናገር ሕዝቡም በሐሳቡ ተስማሙ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ አላቸው። እነርሱም ወይፈኑንም ወስደው ካዘጋጁ በኋላ ከጠዋት እስከ ቀትር ድረስ በኣል ሆይ ስማን እያሉ የአምላካቸውን የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም የለም። በሠሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር። በቀትርም ጊዜ ኤልያስ ጠንቋዮቹን አምላክ ነውና በታላቅ ድምፅ ጩኹ፣ ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። እነርሱም በታላቅ ድምፅ ይጮኹ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራ ይቧጭሩ ነበር። ቀትርም ካለፈ በኋላ መሥዋዕተ ሰርክ እስኪደርስ ድምፅ አልነበረም፣ የሚመልስና የሚያዳምጥም አልነበረም። ከዚህም በኋላ ኤልያስ ሕዝቡን ሁሉ ወደ እርሱ አቅርቦ ፈርሶ የነበረውን የእግዚአብሔርን መሠዊያ በጅቶ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ እያለ ጸለየ። በዚህም ጊዜ የእግዚአብሔር እሳት ወርዳ መሥዋዕቱንም እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውኃ ላሰች። ሕዝቡም ሁሉ ይህንም ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዟቸው አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። ንጉሥ አክዓብም ኤልያስ ያደረገውን ሁሉ ነቢያትን ሁሉ በሰይፍ እንደገደለ ለኤልዛቤል በነገራት ጊዜ ነገ በዚህ ሰዓት ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያደርጉብኝ ብላ ወደ ኤልያስ መልእክት ላከች። እርሱም ፈርቶ ነፍሱንም ሊያድን ወጥቶ ሄደ። አንድ ቀን የሚያህል መንገድ በምድረ በዳ ከሄደ በኋላ ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔርም መልሶ እንዲህ አለው፣ ለጣዖት ያልሰገዱ 70,000 ሰዎችን አስቀርቻለሁና አትፍራ። ያንተንም ነፍስ ማንም ሊወስዳት የሚችል የለም። ነገር ግን በሥጋ ሕያው እንደሆንክ ወደ ሰማይ አወጣሃለሁ አለው። ከዚህም በኋላ ኤልያስ በክትክታው ዛፍ በታች ጋደም አለና እንቅልፍ ወሰደው። የታዘዘም መልአክ ምግቡን ከሰማይ ይዞለት መጥቶ ዳሰሰውና ተነስቶ እንዲመገብ ነገረው። ኤልያስም ከበላና ከጠጣ በኋላ አንድ ጊዜ በተመገበው በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። በእስራኤል ከሚገኘው የንጉሥ አክዓብ ቤተ መንግሥት አጠገብ ናቡቴ የተባለ ሰው የወይን እርሻ ይገኝ ነበር። አክዓብ ይህንን የወይን እርሻ የራሱ ማድረግ ስለፈለገ እርሻውን እንዲሸጥለት ናቡቴን ጠየቀው። ሆኖም በወቅቱ ሕግ መሠረት በውርስ የተላለፈ መሬት እንዳይሸጥ ይከለክል ስለነበር ናቡቴ እርሻውን ለመሸጥ ፈቃደኛ አልሆነም። አክዓብም በጣም ተናደደ። ከመበሳጨቱም የተነሳ አኩርፎ ተኛ። ምግብ ለመብላትም ፈቃደኛ አልሆነም። የአክዓብ ሚስት የሆነችው ክፉዋ ንግሥት ኤልዛቤል አክዓብን እንዲህ አለችው፣ አንተ እኮ የእስራኤል ንጉሥ ነህ። የፈለግከውን ነገር በፈለግከው ሰዓት ማግኘት ትችላለህ። ያንንም መሬት እኔ እሰጥሃለሁ አለችው። ከዚያም በኋላ ለከተማዋ ሽማግሌዎች ደብዳቤ በመጻፍ ናቡቴን አምላክን ሰድቧል ብለው እንዲከሱትና በድንጋይ ወግረው እንዲገድሉት ነገረቻቸው። ሽማግሌዎቹም ኤልዛቤል እንደነገረቻቸው አደረጉ። ከዚያም ኤልዛቤል አክዓብን ናቡቴ ሞቷል፣ አሁን የወይን እርሻውን መውሰድ ትችላለህ አለችው። ንጉሡ አክዓብ የወይኑን ቦታ ለመውሰድ ናቡቴን ቢጠይቀው እምቢ ስላለው ከሚስቱ ከኤልዛቤል ጋር ተማከረ። እርሷም ናቡቴን እግዚአብሔርንና ንጉሡን ተሳድቧል ብላ በሐሰት አስመስክራ በድንጋይ አስወግራ አስገደለችው። ደሙንም ውሾች ላሱት። ባሏንም የናቡቴን የወይኑን ቦታ እንዲወስድ ነገረችው። ከዚህም በኋላ የእግዚአብሔር ቃል ወደ ኤልያስ መጣ። ውሾች የናቡቴን ደም በላሱበት ስፍራ የአንተንም ደም ደግሞ ውሾች ይልሱታል ብለህ ንገረው አለው።
ኤልያስም ሄዶ እንደታዘዘው ለአክዓብ ነገረው። አክዓብም የሞቱን ነገር ከኤልያስ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። አክዓብ ናቡቴን የመግደል ሐሳብ አልነበረውም። ነገር ግን ሐሳቡን የጠነሰሰችውና በሴራ ናቡቴን የማስገደል ሐሳብ ያመጣችው ሚስቱ ኤልዛቤል ነበረች። ኤልዛቤል ያስገደለችው ናቡቴን ብቻ አልነበረም። አምላክን የሚወዱ ሌሎች ብዙ ሰዎችንም አስገድላለች። ጣዖት ታመልክ እንዲሁም ብዙ መጥፎ ነገሮችን ታደርግ ነበር። እግዚአብሔር ግን ኤልዛቤል ያደረገችውን መጥፎ ነገር በሙሉ ይመለከት ነበር። ኤልዛቤል የናቡቴን ደም በከንቱ አፈሰሰች። በባሏ በአክዓብ ስም ደብዳቤ ጽፋ አስገደለችው። ከጊዜ በኋላ ሁለቱ ባልና ሚስቶች የግፋቸው ጥግ በዝቶ እግዚአብሔርን በማሳዘን የሚኖሩበት ጊዜ መጨረሻው እየቀረበ መጣ። አክዓብ ከሶርያውያን ጋር ጦርነት ገጠመ። በዛም ጊዜ አክዓብ በቀስት ተመታ። ቆይቶም ወደ ማታ ንጉሡ ሞተ፣ በሰማርያም ተቀበረ። በጦርነቱ ወቅት አክዓብ ብቻ ሳይሆን ልጁም ጭምር ነበር በቀስት የተገደሉት። ይህንንም ኤልዛቤል ተመለከተች። በወቅቱ ኢዩ የተባለ ኃያል ሰው ልጇን እንደገደለውና ሬሳውንም በናቡቴ እርሻ ላይ እንደጣለው ወደ እርሷም እየመጣ እንደሆነ ሰማች። አክዓብ ከሞተ በኋላ ልጁ ኢዮራም ነገሰ። ከጊዜ በኋላ አምላክ ኤልዛቤልንና ቤተሰቧን እንዲቀጣ ኢዩ የተባለ ኃያል ሰው ላከ። ኢዩ ሰረገላ እየነዳ ኤልዛቤል ወደምትኖርበት ወደ እስራኤል ሄደ። ኢዮራምም ሰረገላ ላይ ተቀምጦ ኢዩን ለማግኘት ወጣ። ከዚያም ኢዩን የመጣኸው በሰላም ነውን? ብሎ ጠየቀው። ኢዩም እናቴ ኤልዛቤል ክፉ ነገር ማድረጓን እስካልተወች ድረስ ምንም ሰላም የለም አለው። ኢዮራም ይህን ሲሰማ ሰረገላውን አዙሮ ለማምለጥ ሞከረ። ሆኖም ኢዩ በቀስት ስለወጋው ወዲያው ሞተ። ከዚያም ኢዩ ወደ ኤልዛቤል ቤተ መንግሥት ሄደ። ኤልዛቤልም ኢዩ እየመጣ መሆኑን ስትሰማ ተኳኩላና ፀጉሯን አሳምራ ፎቅ ላይ ባለው መስኮት በኩል ትመለከት ጀመር። ኢዩ ሲደርስ ኤልዛቤል በንቀት አናገረችው። ኢዩም ከእሷ ጎን ቆመው የነበሩትን አገልጋዮቿን ወደ ታች ወርውሯት አላቸው። እነሱም ኤልዛቤልን በመስኮት ወረወሯት። እሷም መሬት ላይ ወድቃ ሞተች። ደሟም በየቦታው ተረጨ። ውሾችም ደሟን ላሱት። ከሰውነቷ ውስጥም የተገኘው አናቷ፣ እግሯና መዳፏ ብቻ ነበር። ኤልዛቤል በውሾች ተበልታለች። የኤልዛቤልን ሥጋ በትንቢቱ መሠረት ውሾች በልተውታል። ኤልዛቤልም ፍጻሜዋ ይህ ሆነ። የናቡቴን ደም በከንቱ አፍስሳ አልቀረችም። የእሱን ደም ውሾች እንደላሱት ሁሉ የባሏንም የእሷንም ደም ውሾች ልሰውታል። የእሷ ደግሞ ከሁሉም የከፋ ነበር። ከዚያ በኋላ ኢዩ የአክዓብን 70 ወንዶች ልጆች ገደለ። እንዲሁም የበኣልን አምልኮ ከምድሪቱ ላይ አስወገደ። እግዚአብሔር ሁሉንም ነገር እንደሚያውቅና መጥፎ ነገር የሚሰሩ ሰዎችን በተገቢው ጊዜ እንደሚቀጣቸው ይህ ማሳያ ነው። ንጉሥ ኢዮርብዓም ከሞተ በኋላ 10 ነገዶች ያቀፈውን ሰሜናዊውን የእስራኤል መንግሥት የገዙት ነገሥታት በሙሉ መጥፎ ነገሥታት ነበሩ። ንጉሥ አክዓብ ደግሞ ከሁሉ የከፋ ነበር። አንዱና ትልቁ ምክንያት የራሱ ሚስት ክፉዋ ንግሥት ኤልዛቤል ነበረች። ኤልዛቤል እስራኤላዊት ሴት አልነበረችም። የሲዶን ንጉሥ ልጅ ናት። በኣል የተባለውን የሐሰት አምላክ ታመልክ ነበር። አክዓብና ብዙ እስራኤላውያንም በኣልን እንዲያመልኩ አድርጋለች። ኤልዛቤል እግዚአብሔርን ትጠላ ነበር። ብዙ የእግዚአብሔር ነቢያትንም ገድላለች። ሌሎቹ ነቢያት ደግሞ እንዳይገደሉ ተሰደዋል። በዋሻዎች ውስጥም የተደበቁ ነበሩ። ኤልዛቤል አንድን ነገር ለማግኘት ከፈለገች ያንን ነገር ለማግኘት ስትል ሰውን ከመግደል ወደ ኋላ የማትመለስ ሴት ነበረች። ሁለተኛዋ በመጽሐፍ ቅዱስ ላይ የተጠቀሰችውና አረመኔነትን ከእናትና ከአባቷ የወረሰችው ለስልጣኗ ብላ የራሷን ንጉሣዊ ቤተሰብ የጨፈጨፈች ባላሰበችው አጋጣሚ ስልጣኗን የተነጠቀችው ሴት ንግሥት ጎቶልያ ነበረች። ጎቶልያ የንጉሥ አክዓብና የንግሥት ኤልዛቤል ሴት ልጅ ናት። ኤልዛቤል እጅግ አረመኔ ንግሥት እንደነበረች ቀደም ብለን አይተናል። ንግሥት ጎቶልያ እንደ እናቷ ሁሉ እጅግ የከፋች ጭካኔን ከእናቷና ከአባቷ የወረሰች ሴት ናት። የአመራር ስርዓቱንም ከቤተሰቦቿ በሚገባ የተማረች ሴት ናት። የዚህች ሴት ታሪክ በሁለተኛ ነገሥትና በሁለተኛ ዜና መዋዕል ውስጥ ተጽፎ የሚገኝ ነው። ታሪኳ እንደሚያመለክተው ከሆነ በከፍተኛ የስልጣን ጥም የተሞላችና ፈጽሞ ከእግዚአብሔር የተለያየች አረመኔ ሴት ናት። ጎቶልያ በእናቷና በአባቷ መኖሪያ በሆነው በቤተ መንግሥት በድሎትና በቅንጦት ያደገች ሴት ናት። የእናትና የአባቷን የጭካኔ አገዛዝ በዓይኗ እያየች ነበር ያደገችው።
በእናትና በአባቷ በጣዖት የአምልኮ ሥርዓት ውስጥም እየተሳተፈች ያደገች፣ እግዚአብሔርን የማታውቅ የእናቷ ተምሳሌት የሆነች ሴት ነበረች። እንደውም ከእናቷ የባሰች የጭካኔ ተምሳሌት እንደሆነች በተደጋጋሚ ይጠቀሳል። የጎቶልያ ባሏ የአይሁዳውያኑ ንጉሥ የነበረው የኢዮሳፍጥ ልጅ የነበረው ኢዮራም ነበር። በዚህም እሷ ትከተለው የነበረው የበኣል የጣዖት አምልኮ በይሁዳ እንዲስፋፋ አድርጎታል። ኢዮራም በሚስቱ ጎቶልያ ተጽዕኖ ስር በመውደቁ በይሁዳ ምድር ክፉኛ የጣዖት አምልኮ እንዲስፋፋ አድርጓል። ከዛም አልፎ ይሁዳን ከእግዚአብሔር አምልኮ በመለያየት ለጣዖታቱ የሚሆኑ መስገጃ ቦታዎችን ጭምር ያዘጋጅ ነበር። ጎቶልያ ንጉሥ አካዝያስ የተባለ ወንድ ልጅ ነበራት። እርሱም ከጊዜ በኋላ ሞቶባታል። ይህም የጭካኔዋን ጥግ ከፍ አድርጎታል። የእሱ ሞትም የስልጣን ክፍተት አመጣ። በዚህም ጎቶልያ ስልጣኗን ልታጸና የምትችልበትን መንገድ መፈለግ ጀመረች። ቦታዋን ለማስጠበቅም ስልጣኗን ሊቀናቀኑ ይችላሉ ብላ ያሰበቻቸውን ንጉሣዊ ወራሾች በጠቅላላ አጠፋቻቸው። በዚህም የራሷ ቤተሰቦችም እንኳን አልቀሯትም። የልጅ ልጆቿን ጭምር ጨፍጭፋለች። ይህንንም ያደረገችው በስልጣኗ ላይ ምንም አይነት እንቅፋት እንዳይኖርባት ለማድረግ ነው። ይህ አረመኔነቷ ከፍተኛ የስልጣን ጥም ያላት ሴት መሆኗን የሚያሳይ ነው። ነገር ግን ከልጅ ልጆቿ አንዱ የሆነ ኢዮአስ ተረፈ። እሱንም አታውቀውም ነበር። የአካዝያስ እህት ኢዮሳቤህና ሊቀ ካህን የሆነው ባለቤቷ ዮዳሄ ኢዮአስን ከጎቶልያ ጭፍጨፋ ደብቀው በቤተ መቅደስ ውስጥ ለ6 ዓመታት አኖሩት። ጎቶልያ ይሁዳን በጭካኔ ሥርዓት ለ6 ዓመታት ያክል ገዛቻት። ጎቶልያም በምትገዛበት አውራጃ ሁሉ የበኣል አምልኮን አስፋፋች። ለበኣል መሠዊያንና የተለያዩ ቤተ መቅደሶችን ገነባች። በዚህም የይሁዳን ሕዝብ ወደ ጣዖት አምልኮ ነዳችው። ይሁዳም የመንፈሳዊነት እጦት ዋና ማዕከል ሆነች። ጎቶልያም በዚህ አይነት መንገድ በርካቶችን እያጠፋች ሕዝቡንም እያሰቃየች ቀጠለች። ነገር ግን ሁሉም ነገር ጅማሬ እንዳለው ሁሉ ጎቶልያም መነሻዋ አልቆ መጨረሻዋ ቀረበ። የእሷ የአገዛዝ ዘመን ለይሁዳ ክፉ የጨለማ ዘመን ነበር። ኢዮአስን ደብቆ ከሞት የታደገው ዮዳሄ በአንድ ወቅት የነፍስ ዋጋ የሚያስከፍለውን ትልቅ ውሳኔ ወሰነ። በጎቶልያ ጭካኔና አረመኔነት በፍጹም ምሕረት ሊያሰጠው የማይችለውን ዕቅድ ዮዳሄ አቀደ። ይህም ጎቶልያን ለመጣልና ከስልጣን ለማስወገድ ድፍረት የሚጠይቀውን የመፈንቅለ መንግስት ሴራ ጠነሰሰ። እሷ በነገሰች በሰባተኛው ዓመት ዮዳሄ ኢዮአስን ለይሁዳ አለቆችና ለካህናቱ ገለጠላቸው። እነርሱም ወጣቱን ልዑል በመደገፍ ዓመፅ አስነሱ። ዮዳሄ ደግሞ የቤተ መቅደሱን ጠባቂዎች አስታጥቆ ኢዮአስን እንዲጠብቁ አደረገ። በዕቅዱም መሠረት ኢዮአስ በቤተ መቅደስ ውስጥ ተቀብቶና ነግሶ ተጠናቀቀ። ሕዝቡም በደስታ የቀንደ መለከትን ድምፅ አሰማ። በዚህ ጊዜም ጎቶልያ ጩኸቱን ሰምታ የተፈጠረውን ነገር ለማየት ወደ ቤተ መቅደሱ ገሰገሰች። ወደ ቤተ መቅደስ በደረሰች ጊዜም ወጣቱ ኢዮአስ ዘውድ ደፍቶ አገኘችው። እሷም ክህደት እንደተፈጸመባት ደጋግማ ብትናገርም የሚሰማት አልነበረም። ጠባቂዎቹም ሄደው ያዟት። በዮዳሄ ትእዛዝም ከቤተ መቅደስ አውጥተው በፈረስ በር ላይ ገደሏት። ይህም ፍጻሜዋ ሆነ። ከእሷ ሞት በኋላም የበኣል አምልኮ ተደመሰሰ፣ የጣዖት ቤተ መቅደሱም ፈራረሰ። ኢዮአስም በእሷ ቦታ ላይ ነገሰ፣ የይሁዳም ፋና ሆነ። ሌላዋና ሶስተኛዋ በመጽሐፍ ቅዱስ ላይ ባጭሩም ቢሆን የተጠቀሰችው የሴራ ጎንጓኝና የባሏን ወንድም ያገባችው እንዲሁም በቂም በቀል ተነስታ የመጥምቁ ዮሐንስን አንገት ያስቆረጠችው እጅግ ጨካኝ ሴት የሆነችው ሄሮድያዳ ነበረች። ሄሮድያዳ የምትታወቀው የመጥምቁ ዮሐንስን አንገት በማስቆረጥ ነው። እሷም ባሏን ትታ የባሏን ወንድም ያገባች ሴት ነበረች። መጥምቁ ዮሐንስም በዚህ ባሏን ይገስጸው ስለነበር ክፉኛ ትበሳጭ ነበር። ልትገለውም በልቧ አስባ ጊዜ ትጠብቅለት ነበር። ክርስቶስ በተወለደ ጊዜ የይሁዳ የገሊላና የሰማርያ ንጉሥ የነበረው ሕፃናትን በቤተልሔም ያስገደለው ታላቁ ሄሮድስ ስድስት ልጆች ነበሩት። እነርሱም ሄሮድስ ፊልጶስ ቀዳማዊ፣ ሄሮድስ ፊልጶስ ዳግማዊ፣ አርኬላዎስ፣ አርስጦቡለስ፣ ሄሮድስ አንጢጳስና አንቲጳጥር ናቸው። ታላቁ ሄሮድስ ሲሞት ሦስቱ ልጆቹ ማለትም ሄሮድስ ፊልጶስ ዳግማዊ፣ አርኬላዎስና ሄሮድስ አንቲፓስ መንግስቱን ለሶስት ተካፈሉት። ሄሮድስ ፊልጶስ ቀዳማዊ ሄሮድያዳ የምትባል ሚስትና ሰሎሜ የምትባል ልጅ ነበሩት። ይህች ሄሮድያዳ ሄሮድስ ባሏን ትታ መጥታ የገሊላ ገዢ የነበረውን የባሏን ወንድም ሄሮድስ አንቲፓስን አገባች።
በዚህን ጊዜ መጥምቁ ዮሐንስ የወንድምህን የፊልጶስን ሚስት ማግባት አይገባህም እያለ በድፍረት ይገሥጸው ነበር። በዚህም ምክንያት አስይዞ ወደ እስር ቤት አስገባው። ሊገለው ቢፈልግም ሕዝቡ እንደ ነቢይ ይመለከተው ነበርና ተቃውሞ እንዳይነሳበት ፈርቶ ተወው። የሄሮድስም የልደቱ ቀን በሆነ ጊዜ የሄሮድያዳ ልጅ ሰሎሜ በመካከላቸው ዘፈነችለት፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ ሊሰጣት ቃል ገባላት። እርሷ ግን አስቀድማ በእናቷ ዘንድ አውቃ ነበርና የመጥምቁ ዮሐንስን ራስ በወጭት ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው አብረውት በማዕድ ተቀምጠው ስላሉት ሰዎች የዮሐንስን ራስ ቆርጠው ይሰጧት ዘንድ አዘዘ። ልኮም በግዞት በእስር ቤት ሳለ የዮሐንስን ራስ አስቆረጠው። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታችን ለኢየሱስ ክርስቶስ ነገሩት። የመጀመሪያ ባሏን ሄሮድስ ፊልጶስን ትታ የባሏን ወንድም ያገባችው ሄሮድያዳ የወንድምህን ሚስት ልታገባ አይገባህም በሚለው በቅዱስ ዮሐንስ ግሳጼ ትበሳጭ ስለነበር የምታጠቃበትን መንገድ ሁልጊዜ ትፈልግ ስለነበር ለልጇ ለሰሎሜ እንዲህ ያለ ምክር መክራ የቅዱስ ዮሐንስን አንገት እንዲቆረጥ አድርጋለች። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮውን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።